አመሰግናለሁ። እንግዲህ ፋኖ አብደላ፣ የተፈጠረው ነገር እንግዲህ በደብረ ብርሃን ከተማ ላይ መንግስት የተለያዩ የማህበረሰብ አካላትን ሰብስቦ የውይይት ለማድረግ ሙከራ አድርጎ ነበር። ዘርዘር ያሉ ማብራሪያዎች ደርሰውናል በዛ ጉዳይ ላይ ከነዋሪዎቹም ከሌሎች አካላት። እስቲ አጠቃላይ የነበረው ሁኔታ ምንድን ነው? እናንተስ በዛ ጉዳይ ላይ ያላችሁ አስተያየት ምንድን ነው?
እሺ፣ አመሰግናለሁ ማዚ። አንቺም እንዳልሽው በዛሬው ዕለት በደብረ ብርሃን ዩኒቨርሲቲ ያሉ አጠቃላይ የተቋሙን ወይም የዩኒቨርሲቲ ማህበረሰብ ስብሰባ ተጠርቶ ወደ ስብሰባ አዳራሽ ገብቶ ነበር። እንግዲህ ስብሰባውን የጠሩት በዋናነት ሶስት አካሎች ናቸው። ከተጠራ በኋላ ስብሰባውን የመሩት የመጀመሪያው የልዩ ዘመቻ መምሪያ ኃላፊ የሆነው በራሱ መከላከያ ብሎ በሚጠራው ውስጥ ሹም አብደታ ነው አንደኛው። ሁለተኛው የደብረ ብርሃን ከተማ ተቀዳሚ ከንቲባ የሆነው አቶ በድሉ ውብሸት ነው። ሶስተኛው ስብሰባውን የመራው የደብረ ብርሃን ዩኒቨርሲቲ ፕሬዚዳንት ዶክተር ንጉስ ታደሰ። እነዚህ ሶስት ሰዎች ናቸው ስብሰባውን የመሩት ማለት ነው። የስብሰባው ዓላማ ጠቅለል ሲል ፋኖን ከህዝብ ጋር መነጥል የሚል አጀንዳ ነው ተይዞ የነበረው ማለት ነው። ይሄንን ነገር ለማድረግ ደግሞ ቢያንስ ሶስት ዶክመንተሪ የተሰራ ዶክመንተሪ ነበር። ከእነኛ ዶክመንተሪዎች ውስጥ ሶስት መልእክቶች ያሉትን ነው የመጀመሪያ እንዲተላለፍ የተደረገው። የመጀመሪያው ምንድን ነው? ከዚህ ከዝርፊያ ጋር በተያያዘ ዝርፊያ ይፈጽማሉ የሚል የውሸት ተረክ ሰርተው ጎንደር አካባቢ የተፈጸመ ነው በሚል አንድ የሀሰት ድርሰት እሱን ነው ያሳዩት። ሁለተኛው ያሳዩት ነገር ምንድን ነው? ከድርድር ጋር በተያያዘ አርበኛ ዘመነ ካሴ የተናገረው በሚል ከብድ ጋር አንደራደርም የሚል ንግግር ቆርጦ አምጥተው እሱ ነው። ሶስተኛውና የመጨረሻውን ያቀረቡት ፋኖ ጨካኝ ነው ለማለት እዚህ ሸዋ ላይ አንጾኪያ ገምዛ አካባቢ ላይ አንድ ግለሰብ ተገድሏል በሚል የሚያሳይ የተንቀሳቃሽ ምስል ካሳዩ በኋላ ከተሳታፊው ምላሽ እንዲሰጥ እና በእያንዳንዶቹ ስክሪፕቶች ላይ ወይም በታዩት የስዕል የዶክመንታሪ ላይ ሀሳብ እንዲሰጥ ነበር። ይሁንና የተለያየ ቅስቀሳ እንደዚህ ምንድን ነው የሚል በሹም አብደታ በኩል ሀሳብ ተነሳ ተደጋጋሚ። ይሁንና በማህበረሰቡ ዘንድ ምንም መናገር አልፈለጉም። ምንም መናገር አልፈለጉም። ዝምታ ሲሰፍን መጨረሻ ላይ ከሱ ቀጥሎ አቶ በድሉ ውብሸት የደብረ ብርሃን ከተማ ተቀዳሚ ከንቲባ በጉዳዩ ላይ ማብራሪያና ንግግር እንዲደረግ ዝምታ እንዲሰበር የሚል ነበረ ቅስቀሳ ሲደረግ የነበረው። ይሁንና አሁንም ምንም መመለስ አልቻሉም። ሶስተኛውን አሁንም ደግሞ እስቲ ፕሬዚዳንታችን ይናገር በሚል ዶክተር ንጉስ ታደሰ የደብረ ብርሃን ዩኒቨርሲቲ ፕሬዚደንት እንዲናገር እና ቅስቀሳ እንዲያደርግ ተሞክሮ ነበር። እሱም በንግግሩ ያለው፣ ይቅርታ፣ አቶ በድሉ ውብሸት በንግግሩ ያለው ምንድን ነው? በየትኛውም አካል ሰላም ያስፈልጋል የሚል ጭብጥ ያለው ነገር ግን የሶስቱ እነዚህ የተላለፉ እንትኖች ላይ ማብራሪያ መስጠት እና ሰላም ያስፈልጋል የሚል በግርድፉ ሀሳብ ተሰጥቶ ነበር። እሱ ጋር ምንም አልተሳካም። በሶስተኛ ደረጃ ደብረ ብርሃን ዩኒቨርሲቲ ፕሬዚዳንት ለሆነው ንጉስ ታደሰ እንዲሰጥ ሀሳብ ተደርጎ ንጉስ እሱ ምንድን ነው ያለው? እኔ ስብሰባው እዚህ እንዲካሄድም ደስተኛ አይደለሁም፣ ፈቃደኛ እንዳልሆነ እና ነገር ግን ይሄ ሲሆን ወታደሮቹን በመፍራት ምንም ነገር እንደማያስጨንቀው፣ ሰራዊት አመራሮችን ቢኖሩ እንደማያስጨንቀውና ሀሳቡን እንደሚገልጽ ተናግሯል። ከዚህ ጋር አያይዞ የተናገረው ነገር ምንድን ነው? ማዚ እኔ የመከላከያ የሚሆን የፋኖ ምንድን ነው የብልጽግና የሚሆን የፋኖ ደጋፊም አይደለሁም አጋርም አይደለሁም። ይሁንና ግን ሀገራችን ሀገሬ ሰላም ያስፈልጋታል፣ ስለ ሰላም እጨነቃለሁ የሚል ይዘት ያለው ማብራሪያ ነበር የሰጠው። በዚህ መካከልም አሁንም በታዳሚው መካከል ፍጹም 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 በጣም በነገራችን ላይ በጣም ምስጋናና ክብር አለን ለደብረ ብርሃን ዩኒቨርሲቲ ማህበረሰብ። በዝምታ ምንም መናገር ባለመፈለግ ሀሳባቸውን መግለጽ አልፈለጉም። ምንም መናገርን አልመረጡም ማለት ነው። በዚህም በጀኔራሉ በጣም ብስጭት ተሰምቶት ከዚህ በፊት ስታደርጉልን የነበረው ለሀገር መከላከያ የነበራችሁ ክብር ጠፍቶ ዛሬ ከማን ጋር እንደሆናችሁ በግልጽ ያየንበት ነው፣ ለምንድን ነው የማትናገሩት የሚል የብስጭትና በብስጭት የተሞላ ንግግር፣ ቁጣ፣ ተግሳጽ የተሞላበት ንግግር ሲያደርግ ሲበሳጭ ታይቶ ነበር። ግን ምንም መልስ አልተሰጠውም። እነማን ጋር እንደሆናችሁ እናውቃለን፣ ምን እንደሚሰራ እናውቃለን የሚል የተለያየ ነገር ቢልም በዩኒቨርሲቲ ማህበረሰብ ዘንድ ምንም መልስ ሊሰጥ አልቻለም። ረጅም ሰዓት ከቆዩ በኋላ እንደውም ረግጦ የመውጣት ፍላጎት ሁሉ እያሳዩ ነበር። ምናልባት በስተመጨረሻ እንግዲህ ተገዝቶ የገባ ሰው ሊሆን ይችላል ብለን እናስባለን። አቶ እጀ ጌታ የሚባል በህዝብ ግንኙነት ክፍል ውስጥ ቀደም ሲል ይሰራ የነበረ፣ አሁን የዕቅድ ዝግጅት አካባቢ ይመስለኛል ያለው አቶ ጌታ አሚን አቶ እጀ ጌታ የሚባል አንድ ግለሰብ ተነስቶ የእኛንም በማይመጥን፣ የዩኒቨርሲቲውን ማህበረሰብ በማይመጥን እንዲሁም የፋኖን ስነ ምግባር በማይገልጽ መንገድ ሲነጋገር፣ እንደውም ዘራፊ ነው የሚል ጭምር ታክሎበት ሲናገር ነበር የነበረው። ይሄ አቶ እጀ ጌታ የተባለ እሱ ከፍተኛ የሆነ ዘለፋ የተቀላቀለበት ንግግር አድርጎ ነበር። በዚህ ጊዜም የዩኒቨርሲቲው አጠቃላይ ማህበረሰብ በብስጭት በቁጭት ፊታቸው ላይ ይነበብ እንደነበረ ማረጋገጥ ችለናል። ሁለተኛ ላይ አሁንም እንዲናገር ሲቀሰቀስ የነበረው ምናልባት አቶ አስጨናቂ የሚባል በማህበራዊ ሳይንስ ኮሌጅ ውስጥ የአስተዳደር ወይም የድጋፍ ሰጪ ሰራተኛ የነበረ ሰው፣ እሱም ሰላም እንደሚያስፈልግ ገልጾ ነገር ግን በፋኖ በኩል ምንም አይነት ዘለፋ ያልተቀላቀለበት በጨዋነት የተሞላው ንግግር ማድረጉን አረጋግጠናል። ሶስተኛውና የመጨረሻውን ተናጋሪ የነበረው አቶ ደረጀ የሚባል፣ አቶ ደረጀ የትራንስፖርትና ስምሪት ክፍል ኃላፊ ነው። እሱም ምንድን ነው ያለው? እኔ በሃይማኖቴም እንደዚህ ክርስቲያን ነኝ፣ የፕሮቴስታንት እምነት ተከታይ እንደሆነ ገልጾ ነገር ግን ያለው ሰላም እንደሚያሳስበው፣ ከእኔ ሚስቴ ትሻላለች፣ እኔ ውጪ ከ12 ሰዓት በኋላ መውጣት አልቻልኩም እፈራለሁ የሚል ንግግር ማድረጉንና የዩኒቨርሲቲ ማህበረሰብ እንዳነቃቃው ሰምተናል። ይሁንና ከአንድ ሰው ውጪ የማህበረሰባችንን አጠቃላይ ምንም እንዳልተናገረ፣ የፋኖን ክብር ምንም ባለመናገር እንደተባበሩ እናውቃለን። ይህ አቶ ጌታ የተባለ ሰውዬ ብቻ ይህንን አጸያፊ ንግግር እንዳደረገ ማረጋገጥ ችለናል። ከዛ ቀጥሎ ግን የጀነራሉ ከፍተኛ ብስጭት ላይ ስለነበረ ማዜ የተናገረው ምንድን ነው? በጣም ወደ ውንብድና፣ ይሄ በነገራችን ላይ የጀነራሉ ንግግር ሳይሆን የአብይ አህመድ ውንብድና ወዴት ሊሄድ እንደሆነ በግልጽ ያሳየበት ነው። እሱ ምንድን ነው ያለው በንግግሩ? ከዚህ በኋላ አንድ የብልጽግና የሚሆን ሌላ አካል እገታ ከተፈጸመ እስከ 10 የሚደርስ የፋኖ ቤተሰቦችን እናግታለን በሚል በድፍረት ነው የተናገረው። ይሄ ለዩኒቨርሲቲ ማህበረሰብ አጠቃላይ በስብሰባ ያለው ነው ማለት ነው። አንድ ሰው ከታገተ 10 ሰው እናግታለን። እንዲያውም ከዚህ በፊት ሀገረ ማርያም ወረዳ እዚሁ ሸዋ ቡልጋ ቀጠና ማለት ነው፣ ሰው ታግቶ የብልጽግና ሰው እኛ የፋኖን ቤተሰብ አግተን ብዙ ካቆየናቸው በኋላ በርካታ ቤተሰቦችን ተለቀዋል። ከዚህ በኋላ ግን ደብረ ብርሃንና አካባቢው ላይ እንደዚህ አይነት ነገር ከተፈጸመ አንድ ሰው ከታገተ እስከ 10 ድረስ እንደሚያግቱ በግልጽ ይሄ ለተሰብሳቢ የተናገረው ነው። ይሄ እንግዲህ የሚያሳየው አብይ አህመድ አሊ ቀጣይ ምንድን እንደሆነ ፕላኑ፣ የብልጽግናው ቡድን ምን እንደሆነ በግልጽ ያየንበት ነው። አንድ ሰውም ከተገደለ እስከ 20 ሰው ድረስ ልንገል እንችላለን። አንድ ፋኖ የጽንፈኛ እነሱ በእነሱ አጠራር የብልጽግናውን ቡድን አንድ ሰው ላይ እርምጃ ከወሰደ እስከ 20 ድረስ እርምጃ እንደሚወስዱ፣ አያት ቅድመ አያት ልጆች እህት ወንድም ይኖራል፣ እስከዛ የሚደርስ እርምጃ እንደሚወስድ በግልጽ የተናገረበት ነው ማለት ነው። ስለዚህ የቀጣይ የብልጽግናው ወይም ደግሞ ራሱን መከላከያ ብሎ የሚጠራው ኃይል እቅዱ አንደኛው የፋኖ የሚላቸውን ወይም ደግሞ ፋኖም ባይሆኑ የሚጠረጠሩ ሰዎችን እንደሚያግድ እየተናገረበት ነው። Even የህይወት እንደሚገድል እንደሚጨፈጭፍም ግልጽ እያደረገበት እንደሆነ በግልጽ ያየንበት ነው። ከዛ ባለፈ ግን በጣም በርካቶችን እንዲያውም ምንድን ነው ያለው፣ የዩኒቨርሲቲ አስተማሪዎች በጣም ችግር በመፍታት ይታወቃሉ። ነገር ግን ችግር ሲፈጸም ደግሞ ድንጋይ የሚያስወረውሩት እነሱ ናቸው የሚል በተለይ የዩኒቨርሲቲውን ማህበረሰብ የዘለፈበት፣ ለዩኒቨርሲቲው ፕሬዚዳንትም ማስጠንቀቂያ ሰጥቷል። በነገራችን ላይ እዚህ የመንግስት ደሞዝ ተከፍሎት እዛ ጫካ ያለ ሰው አለ በሚል ማስፈራሪያና ዛቻ የተቀላቀለበት መልዕክት ማስተላለፉን ሰምተናል። እነዚህ እንግዲህ ከሞላ ጎደል የዛሬው የስብሰባው ንግግር ሲሆን በእኛ በኩል ምን መሆን አለበት የሚለውን እኛ አይተናል። በእኛ በኩል እኛ እስካሁን በጣም ጥንቃቄ በተሞላበት ሄደናል። እርግጥ ነው በተለያዩ ወረዳዎች በተለያዩ እንትኖች ሲያሰቃይ እኛም ምናልባት ይማራሉ ብለን የተሆናቸው አሉ። ነገር ግን በእኛ በኩል አሁን ግልጽ ማድረግ የምንፈልገው አንድ ቁም ነገር ምንድን ነው? እስካሁን ይመለሳሉ፣ በይታረማሉ ያሰብናቸው ያየናቸው አሉ። ከዚህ በኋላ ግን በተለይም ደብረ ብርሃንና ዙሪያው አንድ እንደዚህ አይነት ነገር ወስዳለሁ ካለ የእኛ ምናልባትም እንደነሱ የረከሰ ላንወስድ እንችላለን። ግን አሁን ከምንወስደው እርምጃ በእጅጉ በ4 እጥፍ የሚያድግ ጠንከር ያለ እርምጃ እንደምንወስድ ይሄ መታወቅ መቻል አለበት።
ምናልባትም የፋኖ ቤተሰብ ከፋኖ ጋር ግንኙነት አላችሁ በሚል ምንም የማያውቀውን ሕፃን፣ ምንም የማታውቀውን አሮጊት፣ አቅመ ደካማ አባቶች፣ እናቶች የሚያንገላታ ከሆነ ከዚህ በኋላ ግን እንደ አማራ ፋኖ ሸዋ እዝ ጠንካራ እስካሁን ምናልባት ይሄ ብልጽግና ቡድኑን የመያዝ፣ ጠይቆ የመፍታት፣ ትዕዛዝ ያላስተላለፉትን ሰዎች የማስተማር ነገር ነበር። ነገር ግን ከዚህ በኋላ የሚፈጸም ነገር ካለ የማያዳግምና በጣም ከዚህ በፊቱ ባደገ እርምጃ እንደምንወስድ ይሄንን አስጠንክሮ መግለጽ ስለሚያስፈልግ ይሄንን ነው ማለት የምችለው። በእኛ በኩል ሁሉም ነገር ዝግጁ መሆናችንን ስርዓቱ እንዲያውቀው እንፈልጋለን። የብልጽግናውን ቡድን ይሁን ራሱን መከላከያ ብሎ የሚጠራ ወይ ጥምር ኃይል የሚለው ኃይል ከዚህ አፍራሽ እሳቤ እንዲቆጠብ እንፈልጋለን። የሆነ ሆኖ ግን የዛሬ ዩኒቨርሲቲ ፕሬዝዳንት የዩኒቨርሲቲ ስብሰባ ይህን ይመስላል። ማዚ አመሰግናለሁ።
በጣም አመሰግናለሁ።